ሰላም ጤና ይስጥልኝ ተመልካቾች፣ እንዴት አድራችኋል? እንዴት ቆይታችኋል? ከጠዋት ገበያ መረጃዎች ጋር አብራችሁን ቆዩ። የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር የ2024 25 ወይም በኢትዮጵያ አቆጣጠር የ2017 ዓ.ም በጀት አፈጻጸሙን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው በትናንትናው ዕለት በሰጡት መግለጫ በርከት ያሉ ጉዳዮችን አንስተው ነበረ። ከነዚህም መካከል የተወሰኑትን ነጥቦች እስቲ እናንሳላችሁ። የኢትዮጵያ አየር መንገድ ግሩፕ የ2017 በጀት ዓመት አፈጻጸሙን ቁጥራዊ መረጃዎችን የምንመለከት ይሆናል። እንግዲህ የአየር መንገዱ በ2017 በጀት ዓመት ከ7.6 ቢሊዮን ዶላር ገቢ አግኝቷል፣ ጠቅላላ ማለት ነው። ይህም ደግሞ ያገኘው ገቢ ከ2016 በጀት ዓመት አፈጻጸም ጋር ሲነጻጸር የ8% ጭማሪ ወይም እድገት ያሳየበት ዓመተ ምህረት ነበረ። የተጓዦችን ብዛት ደግሞ በ2017 የበጀት ዓመት ያለውን ስንመለከት 19 ሚሊዮን መንገደኞች በጠቅላላ ተጉዘዋል። ከነዚህ መካከል 15.2 ሚሊዮኑ ዓለም አቀፍ መንገደኞች ሲሆኑ 3.9 ሚሊዮኑ ደግሞ የሀገር ውስጥ መንገደኞች ናቸው ማለት ነው። ይህ የ2017 በጀት ዓመት አፈጻጸም ላይ ከተጓዦችን ስንመለከት ከ2016 በጀት ዓመት ጋር ስናነጻጽረው የ11% እድገት ያሳየበት ዓመት ነበረ ማለት ነው። የሌላኛው የአየር መንገዱ የሚሰጠው አገልግሎት ደግሞ የጭነት እቃዎች አገልግሎት ወይም የካርጎ አገልግሎት እየሰጠ የሚገኘው አንደኛው ነው። ይህንንም የ2017 በጀት ዓመትን ስንመለከት ከ785 ሺህ ቶን በላይ የጭነት እቃዎችን በ2017 በጀት ዓመት ማጓጓዝ ችሏል። ይህም ደግሞ ካለፈው ዓመት አንጻር ስንመለከተው የ4% ጭማሪ ወይም የ4% እድገት ያሳየበት ዓመተ ምህረት ነበረ። ሌላኛው ደግሞ የማስፋፊያ ግንባታዎች እያከናወነ ይገኛል። አየር መንገዱ ሊያከናውናቸውም ያሰበው ወይም በእቅድ ያስቀመጣቸው ጉዳዮችም አሉ። ከነዛ መካከል የቢሾፍቱ አውሮፕላን ማረፊያ አንደኛው ነው። ይህም በህዳር ወር በ2018 ዓ.ም ይጀመራል ተብሎ ይጠበቃል። ይህንም አገልግሎት በሰፊው በ2018 ዓ.ም ይጀመራል ማለት ነው። ሌላኛው አምስት አዳዲስ አውሮፕላን ማረፊያዎችንም እየተገነባ ይገኛል በኢትዮጵያ ውስጥ ማለት ነው። ሌላኛው 5,000 ሰራተኞች ለሚሆኑ ሰራተኞች አየር መንገዱ የመኖሪያ ቤት እንዲያገኙ እድል እያመቻቸ እንዲሁም ደግሞ የመኖሪያ ግንባታዎችን እያካሄደ ይገኛል። በ2017 እየሰራ ከነበራቸው ስራዎች እነዚህ አንደኛቸው። ሌላኛው ደግሞ የመዳረሻ ስፍራዎች ነው። የመዳረሻ ስፍራዎችን ስንመለከት የውጭ ሀገራት ከ160 በላይ ሀገራት የመዳረሻ ስፍራዎች አሉት አየር መንገዱ። ሌላው የሀገር ውስጥ መዳረሻዎችን ስንመለከት ደግሞ 21 የሚሆኑ በኢትዮጵያ ውስጥ መዳረሻ ስፍራዎች አሉት። ከዛ ባሻገር ስድስት ዓለም አቀፍ መዳረሻዎችም አዳዲስ ተገንብተው ወደ ስራ ገብተዋል ማለት ነው። እንግዲህ እነዚህ የ2017 በጀት ዓመት አፈጻጸሙን በመግለጫ በሰጠበት ወቅት ያደረሳቸው መረጃዎች ናቸው። ከነዚህ ጥቂቶቹ ናቸው። ሌሎች መረጃዎች አሉ። እነዚህ ግን ከተሰጡ መግለጫዎች ውስጥ ያደረስናቸው ቁጥራዊ መረጃዎች ናቸው ማለት ነው። ወደ ሌላኛው መረጃችን ስናልፍ ጫካ ማር የተሰኘው ተቋም ንብ በማነብና ማርን ለተጠቃሚው በማቅረብ 70 ዓመታትን አስቆጥሯል። ተቋሙ የማርን ምርትን ከማቅረብ ባለፈ ወጣቶች ሰርተው ራሳቸውን እንዲለውጡ ለማድረግ ንብን ከነቀፎ በመስጠት እገዛ እያደረገ ይገኛል። ባልደረባችን ቅድስት ማሞ ከጫካ ማር ስራ አስኪያጅ ጋር ስራ ምን ይመስላል ስትል ቆይታ አድርጋለች። አብረን እንከታተል።
ይስጥልኝ፣ እንደምን ዋላችሁ?
እግዚአብሔር ይመስገን። እንዴት ዋል? ሰላም ነው።
ዛሬ እስቲ ስለ ማር ልሰራ ነው የመጣሁትና ታሳየኛለህ። እዚህ ቦታ ላይ ምን አለ? ማር እዚህ እንደምታመርቱ ሰምቼ ነው የመጣሁት።
በጣም ጥሩ፣ በደንብ እናሳይሻለን። ያው እንግዲህ ፀሐይ ቀን ነው። ቀን ደግሞ ውጫዊ አሰሳ የሚባል ንቦች ላይ ሁለት አይነት መንገድ አለ፣ ውስጣዊ አሰሳና ውጫዊ አሰሳ። አሁን የምናደርገው ውጫዊ አሰሳውን ነው ማለት ነው። ልብሶች ትለብሻለሽ ማለት ነው፣ ትጥቆችን።
አሁን ጥሩ ቀፎ ቆራጭ ሆኛለሁ ማለት ነው። በነገራችን ላይ ስምህን አላስተዋወቅከኝም።
መንግስቱ የኋላው እባላለሁ። ጫካ ማር ማናጀር ነኝ። እንደምታውቂው ጫካ ማር የ70 ዓመት ልምዱን ወደኛ እያስተላለፈ እኛም ደግሞ ለህብረተሰቡ ለማስተላለፍ ጥረን እየሰራን ቀን ከሌሊት እንደምታይ ሽያጭ ቦታም production ኑ ላይም ንብ እርባታው ላይ ሁሉም ላይ እየገባው እገኛለሁና።
70 ዓመት ሆኖታል ጫካ ማር ከተመሰረተ ማለት ነው።
አዎ፣ 70 ዓመት ልምድ ነው ዛሬ እዚህ ላይ የሚገኘው።
ቹ እዚህ ነው ያሉት። ወደዚህ ግን ልንሄድ ነበር። ይኸው እንደምታዩ እጄንም ነክሳኛለች።
ተነድፈሻል አይደል? ንቦች ግን ታውቂያለሽ፣ በነገራችን ላይ ንቦች ሲነድፉ ነርቭን የማነቃቃት አቅም አላቸው።
ተነድፌያለሁ።
እንደ ማሳጅ እንደ 6 ወር ነው። ንቦች አንድ ቦታ ላይ ከ30 እስከ 40 ቢበዛ፣ ከዛ ውጭ ግን 20 ነው መሆን ያለበት። ምክንያቱም የመኖ ሽሚያ እንዳይኖር።
ከዚህ የቆረጣችሁትን ለገበያ ታቀርቡታላችሁ።
ቦሌ ወሎ ሰፈር ላይ ይሄ ማር እንደምታየው ጫካ ማር ላይ ይገኛል። ለምን ይሄ ማር የራሱ የሆነ አሁን እዛ ጋር ባህር ዛፍ ይታይሻል አይደል? ግራዋም አሉ። ይሄ ማር ይያዛል። ጽሁፉ እዚህ አካባቢ በ5 ኪሎ ሜትር ውስጥ ያሉት የዛፍ አይነቶች ይጻፉና ይያዛሉ። እሱ ነው እዛ ጋር ለደንበኛ በደንብ ተተንትኖ የሚነገራቸው ማለት።
ምንድን ነው መኗቸው ብለህ ስትነግረኝ ነበር። መኗቸው ምንድን ነው? ይሄ ባህር ዛፉ፣ ግራዋው የመሳሰለው ነገር ነው ለእነሱ መኖ ወይስ ሌላ የምታደርጉላቸው ነገር አለ?
ንቦች ላይ የተለየ ነገር አይፈልጉም፣ ቢኖር አይጠሉም። ግን ተፈጥሮ የሰጣቸውን ነገር ይሄ አረንጓዴ አሻራ እያልን አሁን በተለይ በደንብ እየተንቀሳቀስን ያለንበት መንግስት እንደ መንግስት ማለት ነውና እሱ ጉዳይ ለንቦች በጣም አስፈላጊ ነገር አለ። ንቦች ታውቂያለሽ ሌላ የእጽዋትን የማዳቀል አቅም አላቸውና ማንኛውም ሰው ሊሰራ የሚችል የስራ ዘርፍ ነው። ጫካ ማር እንደ ጫካ ማር እየሰራበት ያለው በፈረንጆች 2030 ላይ ማንኛውም የጫካ ማር ደንበኛ ንቦች በየቤቱ ሊኖሩ ይገባል ብለን እናስባለን። ቦታ አዎ የወጣቶች ማለት እሱ ነው።
ወጣቶች እንሰጣለን ብለህ
ጫካ ማር በ short ቁጥሮች 9091 እንዲደውሉ ደንበኞችን እያደረገ ደንበኛ ቦታ ያለ እኔ ቦታ አለኝ ይላል። 9091 ላይ ደውልና ቦታ ይመዘገባል። ንብ ከነቀፎ ያለው እሱ የሚመዘገብና እነዚህን የማገናኘት ስራ ይሰራል። ወጣቱ ወደ ስራ እንዲገባ የተለየ ኢንቨስትመንት የሚጠይቅ ስራ አይደለም። በነገራችን ላይ ፍላጎት ካለ በትንሽ ቦታ ውስጥ ንጹህ የሆነ አየር፣ ንጹህ የሆነ አካባቢ ነው የሚፈልጉት። በቃ ንጽህናና ንጽህና ነው።
አነስተኛ ዋጋ ነው የምትሸጡላቸው እነዛ ካዘጋጃችሁ በኋላ ማለት ነው።
እኛ አሁን ለደንበኞቻችን አንሸጥም፣ በነፃ ነው የምንሰጠው። ማለት ከጫካ ውስጥ ይለቀማል። ከዛ ንቡ ቀፎን ሽልማት ነው። በኤክስፖርት ደረጃ የለንም ማለት ትችያለሽ። ይህ ደግሞ ለምን ሆነ? እዚህ ጋር ፍላጎት አለ። ይህን ፍላጎት ለማጣጣም ጫካ ማር በነፃ ለደንበኛ በጣም ተጠቃሚ ደንበኛ ከሆነ በነፃ ይሰጣል።
እንደ ጫካ ማር ምን ያህል ኤክስፖርት ታደርጋላችሁ?
ከቀፎ ጀምሮ እስከሚመጣበት ድረስ ኤክስፖርት ሲሆን በተለይ አገርን ገጽታ ስለሆነ የሚገነባው በአንድ ሰው ነው መግባት ያለበት። አራት አምስት ሰው መዘዋወር የለበት። እኛ አሁን ባለነው ደረጃ በደንብ አሜሪካ ሲያትል ድረስ አረብ ሀገራት ላይ በደንብ እየላክን ነው። እስከ 3 4 ኩንታል 4 ቶን ድረስ እንልካለን ማለት ነው። አንዴ ስንልክ ብቻ።
እዚህ ጋር ያለው ነገር እንግዲህ ይህንን ይመስላል። በጣም ደስ የሚል ነገር ነው። ያው ንቦቹ እንድንቀርብ አላስቻሉንም እንጂ ደስ ይላል። እስቲ ደግሞ የንግድ ሱቆቻችሁ ላይ ያለውን ነገር ደግሞ እንመልከት።
በጣም ብዙ አይነት ማሮች አሉ። ደንበኞቻችን እንደዚህ ቁጭ ብለው እየቀመሱ እየበሉ ማሩን እያጣጣሙ በተለይ ደግሞ የውጭ ሀገር ዜጎች ሲሆን እንደዚህ ስለ ማሩ በደንብ detail እየነገርናቸው ማለት ሀገርን ከማስተዋወቅ ሀገርን ገጽታ ከመገንባት አንጻር ትልቅ አስተዋጽኦ ስላለው እንደምታዩ እነዚህ ተጠቅሞ ነው የመጡት።
እዚህ ጋር ቀይ ማር ይታየኛል፣ እዚህ ጋር ነጭ ማር ይታየኛል። በምንድን ነው የሚለዩት? በምንድንስ ነው ለይታችሁ የምትሸጡላቸው?
በጣም አሪፍ። እኛ ምንድነው አሁን እንደምታየው እዚህ ጋር አሁን sticker የለውም ማለት ባዶ ነው፣ ምንም label የለውም። ለምን ይሄ ሆነ መሰለሽ ማሮች ስለሚለያይ አንዱ ማር ኮድ አለው፣ የራሱ የሆነ ኮድ አለው። ያ ማለት ይህ ማር ሳወጣ ይህ ማር የመጣበት batch number ይሰጠውና ቀፎ still ሳይቀር ኮድ አለው። ይህንን ማር ስሰጥ እዛ cashier ዋ ጋር ሲሄድ ኮድ ይለጠፍለትና ይህ ማር እስከ መጨረሻው ድረስ ከየት እንደመጣ ይታወቃል ማለት ነው። እንዲህ የምታየው ይሄ እንዲለይ ያደረገው ደግሞ የዛፉ አይነት ወይም ደግሞ የአበባው አይነት ነው ማለት ነው።
ምንድን ነው እንደዚህ የተለያየ color ያላቸው የሆኑት?
በጣም ጥሩ። ምንድነው በብዛት አሁን እንደሚታየው ይህ ጫካ ማር 70 ዓመቱን የመጣ ትልቅ ድርጅት ነው እና በጣም የቆዩ ማሮች እዚህ ቤት ይገኛሉ። ቢያንስ አሁን እዚህ የምታያቸው ቢያንስ ከ6 እስከ 7 ዓመት የቆዩ ማሮች አሉ። ይህ ደግሞ ምንድነው ማር ሲቆይ ልክ እንደ ጣዝማ ነው የሚያገለግለውና ዋጋውም በዛ ልክ ነው ውድ የሚሆነው፣ ጥቅሙም ደግሞ ልክ በዛ ልክ ለቁስል ለተለያዩ ነገሮች የምንጠቀምበት መንገድ አለና ግን አንዳንድ ማሮችን ደግሞ ስፕሪስ እናደርጋለን። የተለያየ አይነት ማሮችን አንድ ቦታ ላይ በማድረግ እነዚህ ማሮች የራሳቸው ጥቅም አላቸው። ይህ ማር አሁን እንደምታየው የተለያየ አይነት ነው። የቡና ማር አለው፣ የገባ አለው፣ የዋንዛ አለው። ሶስቱን አንድ ቦታ ላይ ስናደርጋቸው የራሱ የሆነ ቃና የራሱ የሆነ taste ይኖረዋል ማለት ነው። እና ማር ደግሞ የተለየ ነገር ሌላ ነገር አቀማመጡን ትክክል ከያዝነው 3000 ዓመት ድረስ የመቀመጥ አቅም አለው።
እንግዲህ ተመልካቾች የዋጋውን ነገር ማንሳታቸው አይቀርም። 1 ኪሎ ማር እዚህ ቦታ ላይ ከስንት ብር እስከ ስንት ብር ይሸጣል? እነዚህ መድኃኒት የሆኑትንም ጭምር።
በጣም አሪፍ። ምንድነው እኛ ጫካ ማር ማር አንሸጥም። ምንድነው እውቀት ነው የሚሸጠው። መሸጥ የትም ቦታ ላይ ማር ሊሸጥ ይችላል። እኛ ግን እውቀቱን እያንዳንዱ ሰው ስለ ማር እንዲያውቅ እንፈልጋለን። ማርን በነፃ ብንሰጥ፣ ምክንያቱም ንቦች በነፃ ያመጡልን ነገር ነው አይደል? በነፃ ብትሰጪው ምንም የማይጎዳሽ ነገር ነው በባህሪው ማር በራሱ ማለት ነው። እና ግን ዋጋ አይደለም እናወጣላቸው። እንደምታዩ ቅድም ደንበኞቻችን ሲበሉ እንደነበሩት በነፃ ይበላሉ። በነፃ ደግሞ ለመድኃኒት የሚፈልጉ ሰዎች ካሉ በ cup ይሰጣቸዋል። ማር ግን ከ300 ብር ጀምሮ እስከፈለጉት ድረስ አለ። ለምን የመድኃኒትነቱ ጥግ ድረስ ማለት ነው።
በአዲስ አበባ መግቢያና መውጫ በሮች የተገነቡት አምስት የገበያ ማዕከላት የሸማቹን የኑሮ ጫና በማቅለል ውጤታማ ስራ እየሰሩ መሆናቸውን ነዋሪዎች ይናገራሉ። ማዕከላቱ ለሸማቹ ቅርብ ከመሆናቸው ባለፈ ምቹ የገበያ መሰረተ ልማት የተሟላላቸው በመሆናቸው አቅራቢና ሸማቹ ዘመናዊ ግብይት እንዲያካሂዱም እድል መፍጠሩ ይገለጻል። አገርነሽ አየልኝ በዚህ ጉዳይ ላይ ዝርዝር አላት።
በዕለት ተዕለት ኑሮ መሰረታዊ ግብአት የሆኑት እንደ ሰብል፣ እህል፣ አትክልትና ፍራፍሬ እንዲሁም የጥራጥሬ ምርቶችን ዋጋ በማረጋጋት የህብረተሰቡን የኑሮ ጫና ማቅለል ዓላማ አድርገው የተገነቡ የገበያ ማዕከላት ጠቀሜታቸው የጎላ መሆኑን የአዲስ አበባ ነዋሪዎች ይገልጻሉ። በአዲስ አበባ አምስት ዋና ዋና መውጫና መግቢያ በሮች የተገነቡት መሰል የገበያ ማዕከላት ነዋሪው በአቅራቢያው መገብየት እንዲችል እድል ፈጥረዋል።
እኛ እየተቸገርን ነበረ። በጫኝና አውራጅም በገበያ ርቀትም የምርት ጥራትም ዝም ብሎ ከወፍጮ ሩቅ ሄደን ከሌላ ወፍጮ ቤት የምንገዛውና ከዚህ የምንገዛው ጤፍ አንድ አይነት አይደለም። ሁለተኛ ደግሞ ከትራንስፖርት ልፋት አለ፣ እንግልት አለ።
ሽንኩርትም ቲማቲምም ያሉት ነገሮች በጣም በጥሩ ሁኔታ ነው እያገኘናቸው የምንሄደው። Fresh fresh ኦች ናቸው። ያው ዛሬ እንግዲህ የገዛሁትም ጤፍ በውጪ ላይ ከነበረው ቢያንስ ከ10 እና ከ15 ብር የበለጠ discount አግኝቼበት ነው እዚህ ከማዕከል ላይ እየገዛው ያለሁት።
በተለይ ጤፍ አቅርቦት ላይ ወፍጮ ቤት የምንገዛውና እዚህ የምንገዛው የተለየ ነገሮች አሉ። ምክንያቱም ጥራት ላይ ማለት ነው። ዋጋውም ተመጣጣኝ ነው።
ከገበያ እጅግ በጣም ጥሩ የተሻለ ነው። በጥራትም በዋጋ መቀነስም ጥሩ ነው።
በእነዚህ የግብይት ማዕከላት ያለው ምቹ መሰረተ ልማት ተጨማሪ ጉዳይ መሆኑን የሚያነሱት ነዋሪዎቹ በቦታው ያለው የግብይት ድባብ የተረጋጋና ሳቢ እንዲሆን ያስቻለ ነው ይላሉ።
እንደምታየው ጽድት ያለ ነው። ግርግሩም የቀነሰ ነው። መኪናህን ስታቆም መኪና ማቆሚያ ቦታ አለ። ከዛ ትጀምራለህ። ስትገባ ጽድትና ጽዱና ምቹ የሆነ ነው። አትገፋፋ፣ ሰፊ የሆነ ክፍተት አለው። ሌላው ምርቶቹ ላይ ስንሄድ ጤፍ ስትፈልግ በየአይነቱ ጤፍ አለ። ነጭ ጤፍ አለ፣ ጥቁር ጤፍ አለ። አንተ እንደመሰለህ ማለት ነው። ጥራጥሬዎችን ስትፈልግ በአንድ በኩል አለ። ጥራጥሬዎች ቦታ ጋር ሄደህ ጥራጥሬውን ትገዛለህ። ዋጋውም ቆንጆ ነው። ውጭ ከምንገዛው የተሻለ ነው። አዋራ አይቦንብህም። ለሌላ ላላስፈላጊ ዝርፊያ ምናምን አትገባም።
ከገበያ ግርግር ከሌባ መዘረፍ ያድናል። ጠበቃ አለው። እቃ እዚህ ገዝተን የሚሸከም እስከሚመጣ እቃችንን ባዶም አድርገን ብንሄድ ጥበቃ ስላለው ንብረታችን ይጠበቃል። በጣም ደስ ይላል።
በስፍራዎቹ ምርቶቻቸውን የሚያቀርቡ አምራቾች በበኩላቸው በማዕከላቱ መከፈት ተጠቃሚ መሆናቸውን ይናገራሉ።
የምናመርተውን ምርት የምንሸጥበት ቦታ ማግኘታችን እንዲሁም ከሌሎች አምራቾች ተረክበን የምናገኛቸውን ምርቶችንም ለህብረተሰቡ በቀጥታ ልናከፋፍል የምንችልበት ቦታን ማግኘታችን ትልቅ እድል ነው።
ከውጪ 15 እስከ 20% ቅናሽ ነው እኛ ጋር አምራች ገበሬዎች ነን። ሁሉም የተሟላ እቃዎች አሉ። ጤፍ፣ ስንዴ፣ በቆሎ፣ ሁሉም የተለያዩ ነገሮች እዚህ ሁሉም ነገር የተሟሉ ነው ከወፍጮም ጭምር።
ቦታው ጥራት ያለው ነው፣ የጸዳ ቦታ ነው። ቀንና ማታ ነው የሚጸዳው። በተለይ አትክልት ጥራት ከሌለው ይበላሻል፣ perishable ስለሆነ ማለት ነው።
እዚህ ጋር በምናመጣበት ሰዓት ላይ የደላላ አይገባበትም። ሌሎችም ዋጋ ይሄን ያህል የሚወደድበት መንገዱ በጣም ዝቅተኛ ነው።
በአዲስ አበባ ከተማ አስተዳደር በከፍተኛ ወጪ የተገነቡት እነዚህ የግብይት ማዕከላት ግባቸውን ይመቱ ዘንድ የአዲስ አበባ ከተማ ንግድ ቢሮ የምርት አቅርቦትና ስርጭቱ ላይ በትኩረት ይሰራል ይላሉ የአዲስ አበባ ከተማ ንግድ ቢሮ ኃላፊ ሀቢባ ሲራጅ።
ንግድ ቢሮ አሁን ሶስት ነገር ላይ ነው አገልግሎት የሚሰጠው። አንደኛ ለነዋሪዎቹ የግብይት አቅርቦትን እንዲቀርብ እጥረት እንዳይፈጠር ይሰራል። ሁለተኛ የቀረበው አቅርቦት ደግሞ በስነ ስርዓቱ ማህበረሰቡ ሸማቹ ጋር እንዲደርስ ቁጥጥር ያደርጋል። ሶስተኛ አገልግሎት ይሰጣል። እነዚህ ገበያ ማዕከላት ላይ የሚቀርቡ የሰብል፣ የጥራጥሬ፣ የአትክልትና ፍራፍሬ ምርቶች ከገበያው ላይ ከሚሸጠው 15 እስከ 20% ቅናሽ ነው የሚሸጡት። ይሄንን 15 እስከ 20% ደግሞ ከገበያ ላይ ሲቀንስ ሸማቹ ተጠቃሚ ነው። ከዚህ በፊት የነበረው አርሶ አደሩ ምርቱን ጭኖ አዲስ አበባ ሲገባ በመሀል ደላላዎች አሉ። ደላላዎች ናቸው ከሸማቾቹ ጋር የሚያገናኙትና ኮሚሽን ክፍያ አለው። ይሄ አሁን 100% እነዚህ ገበያ ማዕከላት ላይ አይሰራም። ቀጥታ አርሶ አደሩ ይመጣና ምርቱን ወደ ቦታው ላይ ያራግፋል። ከዛ በኋላ ነው ጅምላዎቹም ቸርቻሪዎቹም ወስዶ የሚሸጡት እንጂ የደላላ ትስስሩ 100% ከዛ ውስጥ ወጥቷል።
የገበያ ማዕከላቱ ለአቅራቢዎችና አምራቾች ከኪራይ ነጻ አገልግሎት እንዲሰጡ መደረግ በስፍራው የሚቀርቡ ምርቶች ዋጋ ተመጣጣኝ እንዲሆን ማስቻሉም ተጠቁሟል።
ተመልካቾቻችን፣ አሁን ደግሞ የጠዋት ገበያ ቅኝት ወዳደረግነው ጉዳያችን ነው የምናልፈው። ለዛሬ የመረጥነው ባህር ዳር ከተማ ነው። በባህር ዳር ከተማ ታዲያ ባልደረባችን ሳሙኤል ወርቃየው በቀጥታ መስመራችን ላይ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል።
ሳሙኤል፣ እንዴት አድረሃል? እንደው ያለህበት የገበያ ስፍራ የትኛው ነው? የምርቶች አቅርቦትና ዋጋቸው እንዴት ይመስላል የሚለውን አካተ ያለውን ድባብ ብታስቃኛል።
አመሰግናለሁ። በባህር ዳር ከተማ በ04 ቀበሌ በሚገኘው ዋና የገበያ ማዕከል ነው የምንገኘው። ይህ የገበያ ማዕከል ደግሞ የተለያዩ የኢንዱስትሪ ምርቶችን ጨምሮ የግብርና ምርቶች በየፈርጅ በየፈርጁ ማለት ነው ግብይት የሚፈጸምበት ቦታ ነው። እንግዲህ በዛሬው በጠዋቱ ገበያም በተለይ ከጠዋቱ ጀምሮ ገበያው ሞቅ ሞቅ እያለ ይገኛል። ግብይትም እየተፈጸመ ተመልክተናል። ለአብነት ያክል የዛሬውን የተለያዩ ምርቶችን ዋጋ ለአብነት ያክል ለማንሳት ያክል ቀይ ሽንኩርት እስከ 100 ብር ለኪሎ ማለት ነው እየተሸጠ ይገኛል። ነጭ ሽንኩርት 240 ብር ለኪሎ እየተሸጠ ተመልክተናል። ከዛ ባሻገርም ካሮት 60 ብር ለኪሎ፣ ቲማቲም 60 ብር ለኪሎ ሲሸጥ ተመልክተናል። ድንች ለኪሎ 40 ብር እየተሸጠ ይገኛል ማለት ነው። ከፍራፍሬ ግብይት አንጻር ደግሞ የተወሰኑትን ለማንሳት ያክል ሙዝ ለኪሎ 80 ብር እየተሸጠ ሲሆን አቮካዶ ለኪሎ 100 ብር እየተሸጠ ይገኛል። ሌሎች የግብርና ምርቶችም ጤፍ እስከ 120 ብር ድረስ ለኪሎ እየተሸጠ ይገኛል። ከኢንዱስትሪ ምርቶች አኳያ ዘይት እንደየ አይነቱ ማለት ነው ለአምስት ባለ 5 ሊትሩ እስከ 1620 ብር ድረስ እየተሸጠ ሲሆን ስኳር ለኪሎ 160 ብር እየተሸጠ ይገኛል ማለት ነው። እንግዲህ በተለይም ከባለፉት ጊዜያት አንጻር የተለያዩ ምርቶች ጭማሪ እንዳለ የተወሰኑትን ለማንሳት ያክል ሽንኩርት ከባለፉት ሳምንታት አሁን ላይ ማለት ነው ለኪሎ እስከ 15 ብር ድረስ ጭማሪዎች እየታዩ እንደሚገኙ ነው የተመለከት ነው። ይህም እንግዲህ የአቅርቦት ችግር እንዳለ ነው የተለያዩ ነጋዴዎችና ሸማቾችም ሀሳባቸውን የሚያነሱት። በተለይም ከኢንዱስትሪ ምርቶች አኳያም እንደ ዘይትና ስኳር የመሳሰሉት ዋጋቸው አሁንም የመረጋጋት አይነት ነገር እንዳልተስተዋለ ያነሱበት ሀሳብ ነበረ። እንደ አጠቃላይ ግን ከግብዓት አንጻር በግብርና ምርቶች አኳያም እንዲሁም በሌሎችም በኢንዱስትሪ ምርቶችም ግብዓት በተሻለ መልኩ እንዳለና ግብይቱም እየተፈጸመ እንደሚገኝ የተመለከትንበት ሁኔታ ነው ያለ። ለጊዜው ያለኝ መረጃ ይህን ይመስላል።
ሳሙኤል፣ አመሰግናለሁ ለመረጃዎቹ። መልካም ቀን ይሁንልን። ተመልካቾቻችን፣ አሁን ደግሞ ወደ ግብይት መረጃዎች ነው የምናልፈው። በአዲስ አበባና በሌሎች ከተሞች ያሉት የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘብ ተመን እንዲሁም ደግሞ የተለያዩ ግብርና ምርቶች ወቅታዊ የግብይት መረጃዎችን አብረን እንከታተል። ተመልካቾቻችን፣ የአዲስ ቀን የጠዋት ገበያ መረጃዎች አበቁ። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ ይሁንላችሁ።